ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሙ ዜና ስናመራ የአማራ ፋኖ በወሎ ጥራሪ ክፍለ ጦር ተመሰረተ። የ11ኛው ክፍለ ዘመን ወርቃማ የኢትዮጵያ ታሪክ ሰሪዎች በዛጉዌ ስርወ መንግስት ማዕከል በነገስታቱ በቅዱሳንና ካህናቱ ምድር እንዲሁም የዚህ ዘመን ታላቁ የአማራ አባት የጀነራል አሳምነው የትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ከነሐሴ 26 2016 ዓ.ም ስድስተኛውን ክፍለ ጦር መስርቷል። ይህ የኮራንበት ኃይላችን ከዚህ በፊት የደጋውን ምድር ሸፍኖ በማንቃት፣ በማደራጀት፣ በማጠናከር እና በመታገል ሲንቀሳቀስ የቆየ ሲሆን ከክላሽ ነፍስ ወከፍ መሳሪያ እስከ ሞርተር ከባድ መሳሪያ በመታጠቅና በሰው ኃይልም ብዛቱን በብዛት የተቀመጠ መስፈርቱን አሟልቶ በመገኘቱ ጥራሪ ክፍለ ጦር መመስረት ችሏል። በዚህ በመላው የድርጅታችን የአማራ ፋኖ በወሎ አመራር የሰራዊት አባላት የኮራንባቸው የላስታ አሳምነው ኮር የሰራዊት አመራር አባላት እንዲሁም የተመሰረተው የጥራሪ ክፍለ ጦር ሰራዊት አመራር አባላት እንኳን ደስ አላችሁ ማለት እንወዳለን። በሌላ በኩል የአማራ ፋኖ በወሎ ሳይንት መቅደላ ክፍለ ጦር ዋና አዛዥ የነበረው አቶ አርበኛ ፋኖ ይታገሱ አረገው ከባንዳ በተተኮሰ ጥይት መስዋዕቱን ስንሰማ ሀዘናችንን ቁጭታችንንም በዚሁ መግለጽ እንወዳለን። ስለሆነም እንደ ላስታ አሳምነው ኮር የድርጅታችን አካል ለሆነው የአማራ ሳይንት መቅደላ ክፍለ ጦር ያለንን አጋርነት እየገለጽን ድርጅታችን የአማራ ፋኖ በወሎ ያወጀውን ዘመቻ ይታገሱ አረገው ተግባራዊ በማድረግ ጠላትን በተለመደው ክንዳችን በመምታት የወንድማችንን ደም በሺህ እጥፍ እንደምንመልስ እናረጋግጣለን ሲሉም ተሰምተዋል። ሰበር የድል ዜና የአማራ ፋኖ በወሎ በጀነራል ኮሎኔል ሙሀባ የሚመራው የመቅደላ ጽናት ክፍለ ጦር በጋራ በመሆን የፈጸሙትን አስደናቂ ኦፕሬሽን። በሰሜን ወሎ ዞን ሀብሩ ወረዳ ልዩ ስሙ ሲሪንቃ በሚባለው አካባቢ የብልጽግና አመራሮች ከሀብሩ ወረዳ ስብሰባ አድርገው በመመለስ ላይ ሳሉ መቅደላ ክፍለ ጦርና ጽናት ክፍለ ጦር በጋራ በመሆን አመራሮች የሚጓዙባቸው መኪና ላይ ተኩስ በመክፈት ድንገተኛ ጥቃት የተጋረጡ አመራሮች በየመንገዱ ገብተው ለመደበቅና ለመሸሽ እየሞከሩ ሲሆን ጀግኖቹ መኪናቸውን ሙሉ ለሙሉ ከጥቅም ውጭ አድርገው ያቃጠሏቸውም ሲሆን አመራሮቹ እግር በእግር እየተከታተሉ መግቢያ መውጫም አሳጥቷቸዋል። አብዛኛው አመራር እነሱን አጅበው ሲጓዙ የነበሩ የጸጥታ አካላት ወደ ወልዲያ ከተማ በመሸሽ ላይ ቢሆኑም እርስ በርስ ያለመስማማትና የመፍረክረክ ሁኔታም እንደሚታይባቸው የአካባቢው መረጃ ምንጮች ገልጸውልናል። በዚህ ደቂቃ የመቅደላ ጽናት ክፍለ ጦር የወልዲያ መርሳና ሲሪንቃ ከተሞች በመክበብ ላይ እንደሚገኙና አሁንም ከፍተኛ ውጊያ በአካባቢው እየተካሄደ እንደሆነ ለማወቅ ችለናል። ወደ ሌላ ሰበር ድል ዜና ስናመራም ዘመቻ ይታገሱ የበቀል ሰይፋቸውን እያነሱ ነው። በወሎ ግንባር አምሃራ ሳይንት ከጠዋት 2 ሰዓት ጀምሮ ከባድ ትንቅንቅ የነበረም ሲሆን የአማራ ፋኖ በወሎ የመቅደላ ክፍለ ጦር የአዛዡ ፋኖ ይታገሱ አረጋው ስም በሰየመው ዘመቻ ከማለዳው ጀምሮ በሳይንት አጅባር መነሻውን አድርጎ ወደ ሌሎች ክፍሎች ወረዳዎች ሊሻማ የነበረውን የአገዛዙን ጨፍጫፊ ኃይል ሳንቃ በር ላይ ደፈጣ በመስራት ሙት አድርገውታል። አራት ወታደራዊ የፓትሮል ሙሉ ኮማንዶ ኃይል ከነ ተሽከርካሪው በደፈጣው የተደመሰሰ ሲሆን ከውድመቱም የተረፈው አንድ። ከወደ ሸዋ ወደ ተሰማው ሰበር የድል ዜና ስናመራም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ በሰላ ድንጋይ ከተማ ጠላትን ሲገርፈው ውሏል። ከሰላ ድንጋይ ወደ ሳሲት ከተማ ለመንቀሳቀስ የሞከረው የአብይ አህመድ ቅጥረኛ ሰራዊት በቆራጦቹ 7 ለ70 ብርጌድ ፋኖች የደረሰበትን መቋቋም ሳይችል ቀርቷል። አይበገሬዎቹ ጠላትን ጎሬው ድረስ በማሯሯጥም ላይ ይገኛሉ። ከአማራ ፋኖ እዝ የተላለፈ አስቸኳይ መግለጫ እስከ ነሐሴ 30 ድረስ እጁን የማይሰጥ ከሆነ የኃይል እርምጃ እንወስዳለን ተብሏል። በጎንደር ከተማና አካባቢው እገታና ግድያ የሚፈጽሙ አካላት መኖራቸውን ተከትሎ ህዝቡ ምሬቱን ሲገልጽ የነበረ ሲሆን በጎንደር የሚንቀሳቀሱ ፋኖች ዛሬ በሻለቃ ሚናስ በኩል መግለጫና መልስ ሰጥተዋል። በመግለጫውም በውንብድናና እገታ ወንጀል ላይ የተሰማሩ አካላትን ተከታትሎ እርምጃ የሚወስድ task force መቋቋሙንና ከዛሬ ጀምሮ ከነሐሴ 30 2016 ዓ.ም ድረስ እጁን ካልሰጠ ከጳጉሜ 1 እስከ ጳጉሜ 5 ድረስ ወንበዴውን የመመንጠር ስራ እንደሚሰራ መግለጫ አውጥተዋል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ መግለጫ ሰጡ። ኢትዮጵያ በሶማሊያ በኩል እንደ ሀገር ትቆም ዘንድ ብዙ መስዋዕትነትን ከፍላለች፣ ብዙ ሺህ የሚቆጠሩ ወንድና ሴቶችንም ገብረናል ብለዋል። የቆጠብነው ነገር የለም፣ ሕይወታችንን ሰጠናል፣ ደማችንን፣ ላባችንን፣ ጉልበታችንንም ሳይቀር ሰጠናል። በሶማሊያ በኩል ግን ይህንን አስተዋጽኦ ከቁብ ላለመቆጠሩና ውለታ ለማስቀረት የሚደረግ መግለጫ መስማት እንደ ኢትዮጵያዊነት ይኮሰኩሷል። እንደ አፍሪካ ሰላም ወዳዱ ሕዝብ እንደ ሶማሌ ሕዝብም ደግሞ ያማል። በሶማሌ በኩል የኢትዮጵያ መከላከያ ሰራዊት ያደረገውን ተጋድሎ በማንኳሰስ የወሬያቸውንና የንግግራቸው ሁሉ ማዋዣ ብቻ ሳይሆን ማዕከል እያደረጉት ነው። ይህም ነውር ነው ሲሉም ተደምጧል። ኢትዮጵያ ለዘመናት ያደረገችውን አስተዋጽኦና የከፈለችውን ዋጋ በማጣጣል የኢትዮጵያን ጥቅም የሚጻረኑ ኃይሎች ጋር ሶማሌ መጋበዟ ልታቆም ይገባል። ኢትዮጵያ የደህንነት ስጋት የሚፈጥርባት አካል ዝም ብላ አትመለከትም ሲሉም ተደምጠዋል። ክቡራን አድማጮች ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።